አለቃ፣ አሁን አሪፍ ቦታ ላይ ነኝ። እርምጃ ልውሰድበት።
ሮቤል አፍጥነው፣ እዚህ ያለው ጠጠር እያለቀ ነው። ስለዚህ ተቀያሪ እፈልጋለሁ።
እሺ አለቃ።
ቆይ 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 ሮቤል፣ ኬክ የደወለ።
እና?
ይኸውልህ አውርቼ እስክጨርስ ምንም ነገር እንዳታደርግ። Hello አለቃ።
ሮቤልን ተመለስ በለው።
ምን አልክ አለቃ?
ሰምተሃል?
ይኸውልህ ምንም ነገር ሳታደርግ ተመልሰና።
እንዴ ማለት አለቃ?
ተመልሰና አልኩህ አይደል? እንዲህ ጭባ። ወይኔ ኮሎምቦስ። ወይኔ ኮሎምቦስ።
ወይ አቢኔ፣
አንተ ጠፋህ እኮ አልተመለስክም እንዴ?
አረ በቃ አሁን ሰፈር ደርሻለሁ። ቤት ገብቶ መውጣት ብቻ ነው።
በቃ ሻፍጥ ነው።
ቆይ ግን ምን ልታደርግ አስበህ ነው?
እሱን ስትመጣ እነግርሃለሁ። አሁን እነሱ ሰፈር አካባቢ ነኝ። ቶሎ ና በእናትህ።
በቃ እሺ መጣሁ። ወይ አፍቃሪ፣ እሱ ግራ ተገብቶ እኔንም ግራ ያገባኛል።
አንቺም ገብቶልሻል ማለት ነው።
ኮሎምቦስን አግኝተው ነበር?
አላገኘሁትም። ምን ነው ዛሬ በጥብቅ ፈለግሽው?
እነ ፋሲል እንደቀጠቀጧቸው ሰማክ?
ማን ነገረሽ?
እቺ ዲና ናት አሁን ደንፍታብኝ የነገረች።
ምን ነው እነዚህ ልጆች ካልሞትኩኝ አሉ
እኮ። የኔ ኮሎምቦስ አይለቃቸው።
የኔን ያልሽው?
አይ የኛ ኮሎምቦስ።
ይሻልሻል። ለማንኛውም ለመልስ ምቱ እንዲዘጋጁበት ንገሪያቸው።
እና አግኝተው ነበር ግን?
አንቺ ጃሰሚም እንዴ? አላየሁትም አልኩሽ እኮ።
እሺ በቃ ካገኘው ንገረኝ። ምን አይነቱ ደረቅ ነው። ለነገሩ እኮ ዲና ሊወርድ ይነግራት ይሆናል። እሷ ጋር ደውዬ ባረጋግጥ ይሻለኛል።
Hello ሊዱ፣
ዲና ነግራሻለች አይደል?
ምኑን?
ኮሎምቦስ ከማን ጋር እንደሚሰራ።
ኧረ አልነገረችኝም።
ዮርዲ፣ አንቺ እህቴ ነሽ። እንደዚህ አይነት በወንጀል ከተጨማለቁ ሰዎች ጋር እንድትነካኪ አልፈልግም።
እንዴ ሊዱ፣ ስለነ ማን ነው የምታወሪው?
እህቴ፣ አንቺ የዋህ ስለሆንሽ ሁሉም ሰው ነው የምታምኚው። እኔ ደግሞ እህቴ ስትጠቃ ዝም ማለት አልችልም።
ቆይ ምን ተፈጥሮ ነው?
ኮሎምቦስን የት ነው ይዘውት የነበረው?
እርሱን አላውቅም፣ ግን አሁን እኮ ለቀውታል።
እና የት እንደሄደ አልነገሩሽም?
አዎ።
እሺ፣ ለማንኛውም ራስሽን ጠብቂ። እቤት ነሽ አይደል?
አይደለውም።
እና የት ነሽ?
አቤኔ ላግኝሽ ብሎኝ ወጥቻለሁ። ብታይቴ እንዴት ደስ እንዳለኝ አታውቂም።
ቆይ ምን ባደርግ ነው ይህች ልጅ ከዚህ ልጅ ማፋታት? ዮርዲ፣ አሁን እየነገርኩሽ ተመልሰሽ እዛው ትሆኛለሽ። በይ ኮሎምቦስ እንዳያገኝሽ ወደ ቤት ግቢ።
እንዴ እኔ ምን አደረግኩት?
የዋ ልጁ እኮ አውሬ ነው። የእነሱን እልህ አንቺ ላይ እንዳይወጣ።
የፈለገ ቢመጣ እኔ ካቤኔ መቅረት አልፈልግም።
የራስሽ ጉዳይ። ብሽቅ ሄጄማ የሚሆነውን ነገር ማየት አለብኝ።
የፈለገ ቢሆን ዛሬ አቤኔን ቀርቼ ማስከፋት አልፈልግም።
አቡሌ ምንድን ነው ተክሰሃል?
ኧረ አልተከስኩም።
ከዚህ በላይ እዚህ ጋር ምን እያደረክ ነው ደግሞ?
ምንም፣ እንዲሁ ብቻዬን መሆን ስለሚያስደስተኝ።
ከመቼ ጀምሮ?
ፋያ፣ አንተ ግን አልተለወጥክም።
ምን አባቴ ላድርግ፣ ጸጉረ ልውጥ እንዳልሆን ብዬ እኮ ነው።
እንዴት ፋያ፣ አንተ ጸጉረ ልውጥ ሆናል እያልከኝ ነው?
ኧረ አላልኩም፣ እኔ ለጨዋታው ብዬ ነው። ለነገሩ እኮ አንተ ድሮም ከጥሩምቤ ጋር ስትሆን ነው ጨዋታ የሚመጣልህ።
ነው ብለህ ነው?
እናሳ ተገናኛችኋ?
አዎ አግኝቻታለሁ፣ ግን አኩርፋኛለች።
ኧረ እባክህ ናፍቆቱ ነው እንደዚህ የሚያደርገው
ብለህ ነው?
አንተ ግን ደህና ነህ? አቤት ፈገግታ፣ አቤት ፈገግታ! እኔ የምልህ አቡሌ፣ በቃ ጥሩምቤን ስታያት እንደ ልጅነታችን ነው የሚሰማ። አንተን እኮ ነቃ በል እንጂ።
ምን አልከኝ ፋሲሉ?
ትተህ ጠፋህ እኮ።
አደል?
ናፍቆት አለ ነው። ሰላም አትይውም እንዴ?
Peace ናችሁ አልኩ እኮ።
ውይ ረስቼው እኮ በእናትሽ። እኔ ደግሞ በቃ ቡሌ ሲመጣ የልጅነት ጨዋታችን ትዝ ብሎኝ እንዴት እንደማቅፈው ያልሽኝ እኮ ትዝ አለኝና።
አንተ ምን አባ ነው የምታፈላው?
አንቺ እያሳመምሽ ነው። ልቀቂኝ እንጂ።
ስነ ስርዓት ነው ያዘሽ።
ለቂ እባክሽ። እንዴ አሳመምሽኝ እኮ ያምሻል እንዴ? አንተ ደግሞ እንደማገላገል ትስቃለህ እንዴ?
ምን ላድርግ ብለህ ነው? ማሂ እኮ የሚያገላግላት ሰው ስለማትወድ ነው። ተሳሳትኩ እንዴ ማሂ?
አንደኛ ነገር ማሂ እንዳትለኝ፣ ሁለተኛ ነገር ደግሞ አቡሌ።
ጥሩምቤ።
በቃ ዝም በለኝሽ። ዋ።
በሉ እኔ የምሄድበት ቦታ አለ። በደንብ ተጨዋወቱሽ።
አንተ ፋያ።
ሄድኩ።
Boss ግን ለምን ተመለስ አልከኝ?
አላውቅም አላውቅም። ለኬኬ ማን እንደነገረው አላውቅም።
Hello ኬኬ።
ምንድን ነው?
እንትን ኮሎምቦስ ፋሲልን ተከታተለው ብሎኝ እየተከታተልኩት ነው።
ትላንት ተጣልተው ነበር። እሱን ሊበቀል ብሎ ነው።
አለቃ ክፉ ነገር ያሰበ ይመስለኛል። ምን ላድርግ? የሚከታተለን ሰው አለ ማለት ነው።
አላውቅም አላውቅም አላውቅም፣ ግን እንደፈለገ እንዲሆን አልፈቅድለትም።
ግን boss ካንተ ባላቅም ከኬኬ ጋር መጋጨት ችግር
እባክህ ዝም በልኝ ወደዛ።
በቅርቡ ጠብቀኝ፣ ያንተን ቦታ ወርሰዋለሁ። ለማንኛውም የመረጃ ትንሽ የለውም ማሳወቅ አለብኝ።
አሁንም ይቅርታ አላረግሽልኝም እንዴ?
ምንድን ነው የምታወራው?
አላውቅም። ምንም ደስተኛ አትመስይም።
መስሎ ነው።
እሺ ለምንድን ነው ትምህርትሽን ያቆምሽው?
አቦ አንተ በእናትህ ቤት የጠላሁትን mood እዚህ አታራምዳ።
እሺ በቃ ካልደበረሽ ግን የልጅነታችን ቦታ እንድንሄድ እፈልጋለሁ።
አንተ ሁሉን ነገር እንዳለ እንዲጠብቅህ ነው እንዴ የምትፈልገው?
ማለት አልገባኝም።
አንተ ብዙ ማይገባ ነገር አለ።
እሺ አስረጅኛ። ምንድን ነው ችግር አለ?
አይ ምንም አይደል።
ስምምነታችን ግን እንደዚህ አልነበረም።
ምንድን ነው የምታወራው?
ቆይ ፋሲል ያደረገውን አልሰማውም ለማለት ነው?
ቀድመህ እኮ አንተ ነው ያፈረስከው።
እኔ ቆይ ምንድን ነው ያፈረስኩት ነው ወይስ ማፋፈር ተጀመረ?
ስለምን ማፋፈር ነው የምታወራው? ቆይ አንተ ለምን ዲና እንደዛ አደረካት?
ዲና እኮ በስምምነታችን ውስጥ የለችም።
ዲና የፋሲል ጓደኛ ናት። እሱን ደግሞ በደንብ ታውቃለህ።
እንደዛ ከሆነ በጣም ጥሩ። ሁሉንም ነገር ለኬኬ ሪፖርት አድርጌያለሁ። ከአሁን በኋላ ለሚፈጠረው ነገር እኔ ተጠያቂ አልሆንም ማለት ነው።
ምን እንዳያመጣ ነው?
ምንድን ነው ወይ?
አቦ አንተ በእናትህ ይህም ስም ፍታኝ አልኩህ አንዴ።
እሺ ወዴት ነው? እቺ ልጅ ወዴት እያመራች ነው? ይህንን ነገርማ ሄደን ማውራት ሳይኖርብኝ አይቀርም።
ፋያ፣ አቤኔስ?
መጀመሪያ ሰላምታ አይቀድምም?
ይቅርታ ፋያ፣ ግራ ገብቶኝ እኮ ነው። ሰላም ነህ?
አለሁልሽ። የዋህ ምን ይሆናል ብለሽ ነው? ደግሞ በጣም አምሮብሻል።
እውነት አቤኔ የሚወደው ይመስልሃል?
ወዶ ነው የሚወደው።
እና ግን የት ሄዶ ነው? ደግሞ እኮ አንተ እንደምትመጣ አልነገረኝም።
Okay፣ ለምን መጣህ እያልሽኝ ነው? መሄድ ይችላል።
ኧረ አይደለም።
ስቀልድሽ ነው እባክሽ።
እሺ የት ሄዶ ነው?
በለው ዛሬ በጣም ተናፍቋል ማለት ነው አይደል?
አዎ ፋያ፣ በጣም ነው የናፈቀኝ።
ለማንኛውም ይህን ደብዳቤ ስጣት ብሎ ነው የላከኝ።
የምን ደብዳቤ?
አላውቅም፣ ብቻ ስጣት ነው ያለኝ።
እና አይመጣም?
አይ እሱን አልነገረኝም።
ዮርድዬ የእኔ ቢራቢሮ ደህና ነሽልኝ? በጣም ናፍቀሽኛል ቢራቢሮዬ። አንቺ እኮ ባለ ክንፍ እኮ ነሽ። ካለሁበት ክንፍ ብለሽ መጥተሽ ናፍቆቴን ብወጣ ምን ያህል ደስ ባለኝ። አንቺ እኮ የህይወት አድማቂ እኮ ነሽ። በጣም በጣም ነው ውድድ ማደርግሽ ቢራቢሮዬ። ከዚህ በኋላ እንደማላገኝሽ ባሰብኩኝ ቁጥር ጭንቀቱ ካሁኑ ሊገለኝ ነው። የኔ እርግብ፣ ዛሬ የመጨረሻ ቀናችን ላይ በሰፊው እንድንለያይ ፈልጌ ነበር፣ ግን በቃ ሁሉም ነገር እንዳሰብኩት አልሆነም። ቤተሰቦቼ በስራ ምክንያት ወደ ሌላ ቦታ ስለተዘዋወሩ እነሱ ጋር መሄድ ግድ ሆኗል። እናም ትላንትና ወደ ቤት ስገባ በድንገት ነገሩኝ። አሁኑንም እንድወጣ አስገደዱኝ። ቅድምም ቀደም ብዬ ደወልኩልሽ ወደ ውጭ ሲልኩኝ የመጨረሻ ልሰናበትሽ ነበር፣ ግን በቃ አልሆነም። ፈጣሪ ከፈቀደ እንገናኛለን። ከልብ ያፈቅርሻለሁ። ቻው የኔ እርግብ።
ምንድን ነው ዮርዲ?
አቤኔ ጥሎኝ ሄደ።
ወዴት ነው የሚሄደው?
አላውቅም።
ይሄ እንዴት ይሆናል?
እባክህ ፋያ ውሸት ነው በለኝ።
ቆይ ይሄ ነገር እውነት ነው እንዴ?
ምኑ?
እንዴ ቅድም እኮ ደብዳቤውን ሲሰጠኝ ጥብቅ አድርጎ ነበር ያቀፈኝ። እየተሰናበተኝ ነው እንዴ?
የምርህ ነው ፋያ?
አዎ። ወይኔ ጓደኛዬ፣ በቃ እንደዋዛ ተለያየን ማለት ነው።
ፋሲል፣ እኔ ያለ አቤኔ መኖር አልችልም። አቤኔን አምጣልኝ፣ አቤኔን አምጣልኝ፣ አቤኔን አምጣልኝ።
የኔ ቢራቢሮ።
ጠራኸኝ?
ኧረ እኔ አልጠራሁሽም።
እና የኔ ቢራቢሮ ያለኝ ማለት ነው።
የኔ ቢራቢሮ አስጨነቅኩሽ አይደል? ይኸው የትም አልሄድም፣ አብሬሽ ነኝ።
ከዚህ በኋላ የትም ጥለኸኝ አትሄድም አይደለ? ውሸትን ነው?
አዎ የኔ እርግብ፣ የትም ጥዬሽ አልሄድም።
ግን ለምን እንደዚህ አደረግክ?
ምን ያህል እንደምትወጂ ለማረጋገጥ።
እኔ እስከ ዛሬ እንዴት እንደምወድ አታውቅም ማለት ነው።
የኔ እርግብ አውቃለሁ፣ ግን በዚህ መልኩ ስለመጣሁ በጣም ይቅርታ።
ይቅርታ አላደርግልህም፣ አኩርፌሃለሁ።
በእኔ ጨክነሽ?
አንተስ በእኔ ጨክነህ የለ?
እኔ እኮ ባንቺ ጨክኜ አልጨክንም። እሺ ይኸው ይቅርታ።
ከዚህ በኋላ ግን ሁለተኛ እንደዚህ አይነት ነገር እንዳታደርግ።
እሺ የኔ እርግብ አላደርግም። የኔ እርግብ፣ የኔ ቆንጆ፣ ይሄ ደግሞ የኔ ስጦታ ነው። አይ ይሄንማ ቤት ነው የምከፍቸው። ያኔ
እሺ ንቅሳቴ፣ በጣም ነው የምወድሽ።
በሉ በቃ ይመቻችሁ፣ እኔ ልሂድ።
ፋያ በጣም ነው የማመሰግነው።
ኧረ ችግር የለውም።
እንዴ ይሄን ነገር ፋያ ያውቅ ነበር እንዴ?
እንግዲህ ምንም ማድረግ አልችልም። አልቃሻዋ ልጅ።
ፋያ አልለቅም። እሺ ቆይ እሱን ከዲና ጋር ነው ተማክሬ የምነግርህ።
ምን ልታደርጊኝ? ኧረ ተይ ዮርዲ፣ የእሷን ስም አትጥሪብኝ።
መድኃኒት እኮ እሷ ስለሆነች ነው።
Okay፣ አንተም ጀመርክ። እንገናኛለን። እሺ በኋላ በሉ ቻው፣ ያጣፍጥላችሁ።
ነይ እንግዲህ።
እና ሄዱ ለዚህ ነው የማትማረው ማለት ነው?
አዎ፣ ከሰማች እስቲ የሆነ ነገር አድርግ።
መማርም አለባት። ቆይ ትምህርቷን ከስንት ነው ያቋረጠችው?
ከ9 ነው። ከ9 በኋላ አልማርም አለች። እኔማ የኔ ዕጣ ፋንታ እንዳይደርሳት በጣም ብዙ ነገር አድርጌ ነበር፣ ግን ልጅቷ ምንም እሰማ አይደለችም።
ኤዱ ቆይ ቅድም ካልኩሽ ልጅ ጋር ምንድን ነው ግንኙነታቸው?
በቃ የሰፈር ዱርዬ ነው። ከላይ ግን የሆነ ሰው ሳይኖራቸው አይቀርም።
እና ማሂ ከእነሱ ጋር ምን ታደርጋለች?
አቡሌ ጥሩምቤ እኮ በጣም አስቸጋሪ ነበረች። አሁን እኮ በጣም ብዙ ነገሯ ተቀይሯል።
ለነገሩ ልክ ነሽ። እኔ ላይም በጣም ተለውጣብኛለች።
እናንተስ ከዚህ በኋላ እዚህ ነው የምትሆነው?
አዎ ኤዱ።
ትምህርትስ?
ተመዝግቤያለሁ።
አይ ደስ ይላል። በኋላ ቤት ናሺ። እማዬ አንተ ነገር መቼም አይሆንላትም።
እሺ እመጣለሁ። በይ አንቺንም ከስራ አላስቆምሽ። በኋላ እንገናኛለን።
በቃ ቻው።
ቻው።
አንተ እየተከታተልከኝ ነው እንዴ?
ማን ነው?
ምኑ?
አሁን አብሮሽ የነበረው ልጅ ማን ነው?
እንዴ ቆይ አንተ ማንስ ቢሆን አንተ ምን አገባ?
ማለቴ ምንም፣ ያው ለማወቅ ነው።
አታስብ፣ ምንም አይደለም።
ማለት ምንሽስ ቢሆን እኔ ምን አገባኝ?
እሱንማ አንተ ወቀው እንጂ የጠየከኝ እንኳን አንተ ነህ።
አይ እኔም ድንገት ስላየሁሽ ለዛ ነው የጠየቅኩሽ።
ነው? ጥሩ በቃ።
እሺ አብረን መሄድ እንችላለን?
አዎ፣ እንደውም እገዛው ዕቃ አለኝ፣ ታጋዛኛለህ። ና እንሂድ።
አረ ጣጣ የለውም። ሂሳቡ ካንቺ ጉልበቱ ከኔ ከሆነ ይቻመኛል።
አልቀረብህም። ሂሳቡን ክፈልልኝ ብልህ እስከ አባህ አምጥተህ ትከፍልልኛለህ? ያበደርኩህን ብድር እኮ በስንት ሽማግሌ አስለምኝ አይደለ እንዴ የተቀበልኩ? ረሳው እንዴ?
አረ ጭዌ ሄዱ ግን ዛሬ የሌለ ነው የተመቸሽ።
አሁን እዚህ ቆመህ ታደርቀኛለህ ወይስ እንሂድ?
አረ እንሂድ።
ና።
አንቺ የምድር ጉድ ደግሞ እዚህ ምን ቀረሽ?
ካንተ ምን ይቀረኛል? ይሆንክ ነጫጭባ።
በለው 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 በለው። በቃ ናፍቆት ያስቀምጥሽ ማለት በረፍት ቀናችን እንኳን ሳታይ መዋል አትችይም።
ኦኦቴ አልቀረብም። ቆይ እኔ ሰው አጥቼ ነው አንተን ፍለጋ እዚህ ድረስ የምመጣው?
እና ማንም ፍለጋ መጣሽ? ዮርዲ እንደሆነ ካቢኒ ጋር እንደሆነ ሳልነግርሽ አትወጣም።
ቆይ አንተ ራስህ እንደምን እያየህ ነው ያለኸው?
እንደ 100 ማለቴ እንደ 200 እንደ እርግቧ። አሁን ላይ ውድ እሱ አይደል?
ለነገሩ አልፈርድብህም። ከእንዳንተ አይነት ቀፎ ጭንቅላት ከዚህ በላይ አልጠብቅም።
ተይ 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 ቴዲ ነው እንደምታፈቅረኝ እኮ አውቃለሁ። አሁን ማንም ሰው የለም። ለምን አሁን በግልጽ አትነግሪኝም እንደምትወጂኝ?
ምን ነው ሌላስ የለህም? በግልጽ ነግሬሃለሁ እኮ በምድር ላይ እኔ እናንተ ብቻ ብንቀር በእንጨት ንክች አላረግህም። እሺ።
ውይ ውይ ተይ ዲኑ፣ እንዴ ምን ሆነሽ ነው? እነዚህን የመሰሉ ውብ እጆችሽ እኔ እኮ እሳሳታለሁ። እነዚህን የመሰሉ ዱሽ እጆችሽ እያሉ
ማለት አንተ ጉሬዛ ማንን ነው ዱሽ?
ማባዩና
እናትንና አንተ ነጫጭባ፣ እኔ ዲና አይደለሁም። እሺ ባልሰራ ላሳያለሁ። ወይኔ።
እርግቤ ለምን እንደምወድሽ ግን ታውቂያለሽ?
እስኪ ንገረኝ።
በቃ ለእኔ ብቻ የተፈጠርሽ ስለሚመስለኝ። ታውቂያለሽ፣ ሳንግባባ በፊት አይኖቼ አንቺን ይራቡሽ ነበረ። በቃ አንቺን ማየት ለእኔ ጥጋቤ ነው። ከትምህርት ቤት በሆነ በሆነ ምክንያት ስትቀሪ የማደርገው ነገር ይጠፋኛል።
እኔም እኮ እንዳየው ነው የወደድኩ። ግን
ግን ምን?
ግን በቃ ፈራው።
አስፈራለሁ እንዴ?
በጣም።
ምን?
ማለቴ ያኛው ማስፈራት እኮ አይደለም።
እና
አንተ ደግሞ ገብተዋል።
የኔ እርግብ ምን ነው መታፈሩ ነው? እንደውም በዛኛው ስምሻለሁ።
ኧረ አቤኔ ሰው ያይናል።
ይሄ ነው ማፍቀር ወንጀል ነው እንዴ? ደግሞ አንቺን ማፍቀር ወንጀለኛ የሚያስብለኝ ከሆነ ለምን የሞት ቅጣት አይሆንም? አንቺን ከማፍቀር የሚያግደኝ አንዳች ኃይል የለም።
አቤኔ።
ወይ ቢራቢሮ፣
ይሄን ያክል ነው የምትወደኝ?
አዎና፣ ከኔ ጋር ስትሆኝ በጣም ደስተኛ ነኝ። ስለዚህ ጣፈንታዬ ነሽ ማለት ነው።
እኔም እወዳለሁ።
ምን ያህል? በቃ እችን ብቻ? ምን ነው ቸኮሌቴን አልወደድሽውም እንዴ?
እረ ወድጄዋለሁ።
እና ለምንድን ነው የማትበይው?
እዚህ መብላት አልፈልግም።
ለምን?
ቤት ወስደውና ስትናፍቀኝ ስትናፍቀኝ ቀስ እያልኩ ነው የምበላው።
ምን እንደ ቸኮሌት ነኝ ማለት ነው?
ከዚያም በላይ።
ቆይ ወዴት ነው የምትሄጂው?
አቦ አንተ በእናትህ አዛ አታርገኝ።
ማሂ እሺ ጥሩምቤ፣ ቆይ እስከ መቼ ነው እንደዚህ የምትቀጥዩ?
አቦ ተፋታኝ እባክህ። በቃ እኔ ትምሮ mood ምናምን አይመቸኝም።
ለምን?
ምክንያቱ ምን ይሰራል?
ይጠቅመኛል እንጂ
ምናልባት አንድ ቀን መፍትሄ ኖሮ ይሆናል።
አቦ አትልፋ እባክህ።
ታውቂያለሽ፣ አሁን ላይ ተራርቀን ሊሆን ይችላል፣ ግን ደግሞ የልጅነታችን ማይቺ እንዳልነበረች በደንብ ነው የማውቀው።
እና ምን ይጠበስ? እዚህ ሀገር ላይ ማን ህልሙን ሲኖር አይተሃል?
አንቺ ታደርጊዋለሽ። አረፈደም ማይ።
አረላሽ ይኸውልህ አቡሌ፣ ድጋሚ እንደዚህ የምታዝገኝ ከሆነ አላገኘመሽ።
ምን ነው?
ንቅሳቴ።
ወይ እርግቤ፣
ስትናፍቀኝ ምን እንደማደርግ ታውቃለህ?
ምንድን ነው የምታረጊው? እስኪ ንገሪኝ።
አንተን እያሰብኩ ቆንጆ ሙዚቃ እሰማለሁ፣ እዘፍናለሁ። ከዛም አንተን ያገኘው ይመስለኛል።
እና አሁን አትዘፍኝልኝም?
አሁንማ አብረኸኝ እኮ ነህ።
ቢሆንም እኔ ድምፅሽን መስማት እንደምወድ ታውቂያለሽ።
እሱማ አውቃለሁ።
ስለዚህ ትዘፍኝልኛለሽ።
ተው አቤኒ።
እርግቤ።
እሺ፣ ግን እንደ ቀድሞ ድግፍ ብዬ ነው መዝፈን የምፈልገው።
ደስ ይለኛል።
ከተመኘሁትም ከጠበኩት በላይ ፍቅር አለ በሕይወቴ ሁሌም አንተን በማግኘቴ የኔ ቆንጆ ውብ እኮ ነህ የታላቅ ጥበብ ትዕይንት የኔ ቆንጆ የምታምር ግሩም ስራ ልዩ ፍጥረት ወድሃለው መቼም ቢሆን አንተ ለኔ ነህ ልዩ ሰው ወድሃለው ዛሬም ነገም አልለውጥህም በምንም።
እርግቤ በጣም ነው የማመሰግነው። እሺ እኔ እርግብ።
እሺ እኔ በግ።
ወይኔ ይህች ልጅ ቆይ ምን ባደርጋ ነው የሚሻለኝ?
ወይ ሊዱ፣ ኮሎምቦስ ምን አደረገሽ?
ኮሎምቦስ። አስፈራርቶኝ ሄደ። ሁላችንም አለቃችሁም ብሏል።
ምን? ቆይ አንቺን አልጎዳሽም አይደል?
ትንሽ ብቻ ነው አንገቴን አንቆ ያስፈራራኝ፣ ግን በጣም ነው የሚያስፈራው።
አይዞሽ እህቴ፣ አሁን የት ነው ያለሽው?
እኔ ወደ ቤት ልገባ ነው። በእናትሽ አንቺንም የሆነ ነገር እንዳያደርግሽ ነይ።
እሺ እህቴ፣ አሁኑኑ እመጣለሁ።
ምነው እርግቤ ችግር አለ?
ኮሎምቦስ ሊዱን ድጋሚ ያስፈራራት።
ይሄ ልጅ ግን አልለቀውም።
አቤኔ አትናደድ፣ እሱ እኮ ዱርዬ ነው።
እና እንደፈለገ መሆን አለበት እንዴ?
የሆነ ነገር እንዳያደርግብኝ እኮ ነው። በቃ እኔ መሄድ አለብኝ።
ለምን? እሱን ፈርተሽ ነው?
አይደለም፣ ሊዱ ብቻዋን ነች፣ አብሬያት መሆን አለብኝ።
እሺ በቃ ተነሽ፣ አብረን ነው የምንሄደው።
እሺ።
ደግሞ ምን እያሴርሽ ነው?
አረ ምንም።
ምን አደረግሻቸው ደግሞ?
አረ ምንም አላረኳቸው።
እየተዋወቅን አሉ። ለማንኛውም ምን ልርዳሽ ብዬ ነው የመጣሁት።
እንደዛ ከሆነ አንድ ነገር አድርግልኝ።
ግን ታውቂያለሽ ያስከፍልሻል።
ለሱ ችግር የለውም።
እሺ ምን እንዳደርግልሽ ነው የፈለግሽው?
ለአቤኔ text ላክልኝ።
ምን ብዬ?
እሱን እነግርሃለሁ።
ቆይ አንተ ምንም አይገባም እንዴ? ዮርዲ የኔና የኔ ነች ስትባል አይገባም? በቃ እንደፈለገች ስትጮትብህ እውነት ይመስላል አይደል? ጅል። ለማንኛውም ንቃ። አሁን እንኳን እኔ ጋር እንደምትመጣ የማታውቅ ደነዝ የሆንክ ሰው ጅል።
ምን ነው አቤኔ፣ ችግር አለ እንዴ?
ምንም ችግር የለም፣ ግን መመለስ ይኖርብኛል።
አብሬ ልሁን እንዴ?
አይ አያስፈልግም። ለሊዲያ ድረሽላት። ቻው።
እንዴ አታቅፈኝም እንዴ?
ወይኔ አንቺ ግፍሽ ግን።
ደግሞ ምን አደረኩ?
ምን ግን እህትሽ ናት አይደል?
እሱ አያገባም። ብርን አገኘክ አይደል እንዴ?
እሱማ እኔ ምን አገባኝ። እንደውም ኮሎምቦስ።
ኮሎምቦስ ምን ሆነ?
አረ ምንም አልሆነም። ምንድን ነው የምታወዛግቢ?
እና ስለ ኮሎምቦስ ለምን አነሳክ? አገኘው እንዴ?
አሁን እኮ ከእኔ ይልቅ ላንቺ ነው ቅርቡ። አንቺ ሳታገኙ እንዴት እኔ አገኘዋለሁ?
ምን ማለት ነው?
እንግዲህ ያልኩትን ብያለሁ።
በቃ ከኔ ጋር ያለን ጨርሳል፣ መሄድ ትችላለህ።
እሺ ንግስት ሆይ፣ ምናልባት ካገኙት ምን ልበልልሽ?
ምንም አትበለው። ደግሞ እንዲህ በለው ብልክ ለእሱም ብር ልጠይቀኝ ነው?
እና ታዲያ no money no funny ሲባል አልሰማሽም?
በቃ ምንም አልፈልግም።
ታዛዥ ነኝ።
ሲያስጠላ።
Hello አለቃ።
ምን ፈለክ?
አለቃ፣ እኔ ምንም ሊገባኝ አልቻለም።
ምኑ ነው ሊገባ ያልቻለው?
ቆይ ለምንድን ነው ፋሲል እንዲቀጣ ያልፈለግከው?
እሱ ያንተ ጉዳይ አይደለም። አርግ የተባልከውን አርፈህ አድርግ።
ግን እኮ አለቃ፣ ፋሲል በእኛ መካከል ያለውን ሕግ አፍርሷል።
ህጉ የሚሰራው ለኛ ነው። ፋሲል ደግሞ ከዚህ ህግ ነፃ ነው።
እንደዛ ከሆነ በእኛ ሕግ ሊዳኝ አይገባም። ስለዚህ መቀጣት አለበት።
አርፈህ የተባልከውን አድርግ፣ ያለበለዚያ ቅጣቱ የከፋ ነው የሚሆነው።
Hello፣ ቆይ ፋሲል ማን ቢሆን ነው በዚህ ልክ ቦታ የተሰጠው? ይህን ነገርማ ማጣራት አለብኝ። ፋሲል ማን ነው እሱ? ቆይ በዚህ ልክ ቦታ የተሰጠው ቆይ ማን ነው እሱ? ማን ነው ፋሲል? ቆይ በዚህ ልክ ቦታ ሊሰጠው የተቻለው? ማጣራት አለብኝ።